ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን፣ የህዳር 27 2014 ዓ.ም. የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅታችኋለች። የማነብርሃን ጌታቸው አስደምጣችኋለሁ። አሸባሪው ህወሓት በጋሸናና በሰሜን ሸዋ አንጾኪያ ዜጎችን በጅምላ ጨፍጭፏል ሲል የመንግስት ኮሚኒኬሽን ጉዳዮች አስታወቀ። አሸባሪው ህወሓት በጋሸናና በሰሜን ሸዋ አንጾኪያ ዜጎችን በጅምላ መጨፍጨፉን የመንግስት ኮሚኒኬሽን አገልግሎት አስታውቋል። እነዚህ ጥቃቶች የአሸባሪ ቡድኑን ትክክለኛ ማንነት የገለጹ ናቸው ብለዋል የመንግስት ኮሚኒኬሽን ሚኒስቴር ዴኤታዋ ሰላማዊት ካሳ። አሸባሪው ቡድን በአማራና አፋር ክልሎች የፈጸማቸው ወንጀሎች ጄኖሳይድ የሚለውን ቃል የሚገልጹ ናቸው ብለዋል። የሽብር ቡድኑ ዜጎችን በጅምላ ረሽኗል፣ የጅምላ መቃብሮችም ተገኝተዋል ነው ያሉት። ሆኖም በማይካድራ፣ በጭና፣ በቆቦ፣ በአጋምሳ፣ በጋሊኮማ፣ በውርጌሳ፣ ውጫሌና በርካታ አካባቢዎች የተሰሩ ወንጀሎችን በተመለከተ ለሰብአዊ መብት ቆመናል የሚሉ ሀገራትና ተቋማት ድምጻቸውን ማጥፋታቸውን አንስተዋል። ዲያስፖራውና ዜጎች ይህንን እውነት ለማሳወቅ መስራት እንዳለባቸውም መልእክት አስተላልፈዋል። በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው አካባቢዎች ዲያስፖራው ድጋፍ እንዲያደርግ መንግስት እየሰራ መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ። የመንግስት ኮሚኒኬሽን አገልግሎት ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አሸባሪው የትግራይ ወራሪ ቡድን ወሯቸው በነበሩ አካባቢዎች የሃይማኖት ተቋማት መውደማቸውና መልሶ የማቋቋሙ ስራ ተግባር እንደሚከናወን ገልጸዋል። ሚኒስቴር ዴኤታዋ እንደተናገሩት አሸባሪ ቡድኑ ወሯቸው በነበሩ ቦታዎች ካደረሰው ሰብአዊ ጉዳት ባሻገር ከፍተኛ የሆነ የተቋማት ውድመት ፈጽሟል። ከእነዚህ ውስጥም የሃይማኖትና የቱሪዝም ተቋማት ይጠቀሳሉ ብለዋል። በአማራ ክልል ደቡብ ጎንደር ዞን 6 የሃይማኖት ተቋማት፣ 2 የቱሪዝም አገልግሎት ተቋማት፣ 22 የጎብኚዎች አገልግሎት መስጫ ቦታዎች መውደማቸውንም ገልጸዋል። በቱሪዝም ዘርፍ የሚተዳደሩ የህብረተሰብ ክፍሎች ከፍተኛ ጉዳት ሰለባዎች መሆናቸው ተገልጿል። የሰሜን ተራራዎች ብሔራዊ ፓርክ ሙሉ በሙሉ ስራ ማቆሙንና በዘርፉ ማህበረሰቡ ያገኝ የነበረው ገቢ ማጣቱ ተገልጿል። በጥብቅ የማህበረሰብ ላይም ጉዳት ደርሷል። በአፋር ክልልም በተመሳሳይ በሃይማኖትና ቱሪስት ተቋማት ጉዳት እንደደረሰ የተገለጸ ሲሆን ከቱሪዝም ዘርፉ በዓመት ይገኝ የነበረው 25 ሚሊዮን ብር መታጣቱንም በመግለጫው ተመላክቷል። የተጎዱ አካባቢዎችን ለማቋቋም እና ማህበረሰቡን ለመደገፍ መንግስት ትኩረት አድርጎ እየሰራ እንደሆነና ዲያስፖራው ሰፊ ተሳትፎ እንዲያደርግም ተግባራት እየተከናወኑ ነው ተብሏል። የዘገበው ባልደረባችን በለጠ ታረቀኝ ነው። በሎስ አንጀለስ ለተፈናቀሉ ወገኖች ድጋፍ የሚውል 640 ሺህ ዶላር ተሰበሰበ። በአሜሪካ ሎስ አንጀለስ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር በጦርነቱ ምክንያት ለተፈናቀሉ ዜጎች የሚውል 640 ሺህ ዶላር ተሰብስቧል። በመርሃ ግብሩ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ፣ ጋዜጠኛ ሄርሜላ አረጋዊ፣ በሎስ አንጀለስ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላትና ጥሪ የተደረገላቸው እንግዶችን ጨምሮ 500 ሰዎች ተሳትፏል። በገቢ ማሰባሰቢያ ዝግጅቱ በአንድ ምሽት በጦርነቱ ለተፈናቀሉ ዜጎች 640 ሺህ የአሜሪካን ዶላር መሰብሰቡን ኢዜአ ከድጋፍ አሰባሳቢ ኮሚቴው ባገኘው መረጃ አመላክቷል። ገንዘቡ በጨረታ በጠቅላይ ሚኒስትር ዶክተር አብይ አህመድ፣ በጋዜጠኛ ሄርሜላ አረጋዊና በሌሎች ታዋቂ ሰዎች ስም እንዲሁም በተለያዩ የገቢ ማሰባሰቢያ አማራጮች መሰባሰቡ ተገልጿል። የተሰበሰበው ገንዘብ በቅርቡ ወደ ኢትዮጵያ እንደሚላክ ኮሚቴው አስታውቋል። በሎስ አንጀለስና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ መስኮች ለኢትዮጵያ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ መግለጻቸውም ተነግሯል። ባለፈው ሳምንት በአሜሪካ ሳክራሜንቶ ከተማ በተካሄደ የገቢ ማሰባሰቢያ መርሃ ግብር 250 ሺህ ዶላር መሰብሰቡ የሚታወስ ነው። በአንድ ሳምንት ውስጥ በካሊፎርኒያ ግዛት በሚገኙ ሎስ አንጀለስ እና ሳክራሜንቶ ከተሞች በተካሄዱ የገቢ ማሰባሰቢያ መርሃ ግብሮች በድምሩ 890 ሺህ ዶላር መሰብሰብ ተችሏል። በቀጣይ መሰል የገቢ ማሰባሰቢያ ዝግጅቶች በአሜሪካ የተለያዩ ግዛቶች እንደሚካሄዱም ተገልጿል። በተያያዘ ዜና ከትናንት በስቲያ በኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ የቶሮንቶ chapter በካናዳ ቶሮንቶ ከተማ አሸባሪው የትግራይ ወራሪ ቡድን በአማራና በአፋር ክልሎች በፈጸመው ወረራ ለተፈናቀሉ ዜጎች ባዘጋጀው የገቢ ማሰባሰቢያ መርሃ ግብር ከ250 ሺህ በላይ የካናዳ ዶላር መሰብሰቡ ይታወሳል። የበቃ ወይም No More ዘመቻ ሰላማዊ ሰልፍ በጃፓን ቶኪዮ ተካሄደ። የበቃ ወይም No More ዘመቻ ሰላማዊ ሰልፍ በጃፓን ቶኪዮ ከተማ ተካሂዷል። ትላንት በኢትዮጵያ የጊዜ አቆጣጠር ከሌሊቱ 10 ሰዓት ከ30 ላይ ቶኪዮ በሚገኘው የአሜሪካ ኤምባሲ ፊት ለፊት ነው ዘመቻው የተካሄደው። በሰላማዊ ሰልፉ ላይ በጃፓን የሚኖሩ የኢትዮጵያ ዳያስፖራ ማህበረሰብ አባላት የተሳተፉ ሲሆን፣ አሜሪካን ጨምሮ ሌሎች አንዳንድ የምዕራቡ ዓለም ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጫናና ጣልቃ ገብነት ማውገዛቸውን የኢትዮጵያ ዜና አገልግሎት ከሰልፉ አስተባባሪዎች አገኘው ባለው መረጃ አመላክቷል። አሜሪካ በአፍጋኒስታን፣ ሶሪያ፣ ሊቢያና ሌሎች ሀገራት የፈጸመችው ድርጊት በኢትዮጵያ እንዲደገም እኛ ኢትዮጵያውያን አንፈቅድም ሲሉ ሰልፈኞቹ መልእክታቸውን ማስተላለፋቸው ተገልጿል። የአንዳንድ ምዕራባውያን መገናኛ ብዙሃኖች በኢትዮጵያ ላይ የሚያሰራጩትን ሀሰተኛ ዘገባዎች እንዲያቆሙ ጥሪ መቅረቡንና ኢትዮጵያ አሁን የገጠማትን ፈተና አሸንፋ ትሻገራለች የሚሉ ሀሳቦች ያዘሉ መፈክሮችም በሰልፉ ላይ ተሰምተዋል። የሰልፉ አስተባባሪዎች አሜሪካ በኢትዮጵያ ላይ የምታደርገውን ጫናና ጣልቃ ገብነት እንድታቆም የሚያሳስብ ደብዳቤ በቶኪዮ ለሚገኘው የአሜሪካ ኤምባሲ አስገብተዋል። በተያያዘ ዜና የ #በቃ ወይም #NoMore ዘመቻ ንቅናቄ በጣሊያን ቱሪን ተካሂዷል። የ #በቃ ወይም #NoMore ዘመቻ በጣሊያን ቱሪን ከተማ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በአንዳንድ ምዕራባውያን ሀገሮች በኢትዮጵያ ላይ የሚደረገውን ጣልቃ ገብነት የሚያወግዝ ሰላማዊ ሰልፍ ተካሂዷል። ለሀገሪቱ ሉዓላዊነትና አንድነት መጠበቅ ያላቸውን ድጋፍ ሰልፈኞቹ በካስቴሎ አደባባይ ባካሄዱት ትዕይንት ገልጸዋል። ሰላማዊ ሰልፉ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እያደረጉ ያለውን ጫናና በመገናኛ ብዙኃን የከፈቱትን የሐሰት ዘመቻ የሚቃወምና የበቃ ወይም #NoMore እንቅስቃሴ አንድ አካል ነው ተብሏል። ሰልፈኞቹ የአሸባሪው የትግራይ ወራሪ ቡድን የጥፋት ድርጊትን የሚያወግዝና የኢትዮጵያ መንግስትን ሀገር የመታደግ እንቅስቃሴ የሚደግፍ መልእክቶችን አሰምተዋል። ሰልፈኞቹ በአሁኑ ወቅት ያለምንም የፖለቲካና የሃይማኖት ልዩነት ስለ ሀገር ሕልውና በአንድነት መቆም እንደሚያስፈልግም ገልጸዋል። በጦርነቱ የተጎዱ ወገኖች መልሶ ለማቋቋምና የወደሙ የሕዝብ መሰረተ ልማቶችን ለመገንባት ሀብት የማሰባሰብ ስራ እንደሚያካሂዱ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመላክታል። የወገን ኃይል ደጀንነታችንን በተግባር አጠናክረን እንቀጥላለን ሲሉ የማይካድራ ከተማ እናቶች ተናገሩ። አሸባሪው የትግራይ ወራሪ ቡድን በስልጣን ላይ በነበረበት ጊዜ የወልቃይት ጠገዴ ሰቲት ሁመራ ዞን ሕዝብን ማንነቱን፣ ቋንቋውና ባህሉን በመንጠቅ የተውሶ ማንነትን እንዲላበስ ሲያስገድድ፣ ሲያሰቃይ፣ ቀድመው ግብሩን ተረድተው የተቃወሙትን ደግሞ ሲረሽን፣ ሲያሳድድና ሲጨፈጭፍ ኖሯል። በኋላም በክፋት ሴራው ወድቆ በወገን ጦር ድባቅ ሲመታ በማይካድራ ከተማ በሚገኙ ንጹሐን የአማራ ተወላጆች ላይ ከሕፃን እስከ አዋቂ አረመናዊ ተግባሩን ፈጽሞባቸዋል። ይህንን አሸባሪ የትግራይ ወራሪ ቡድን የወገን ጦር በፈርጣማ ክንዱ እየደቆሰ፣ በእሳት ላንቃ እያመሰ ወደ ሲኦል አፋፍ በመላክ ደማቅ ድል እየተቀዳጀ ይገኛል። ለነጻነታቸው ፋና ወጊ ሆነው እየተዋደቁ ለሚገኙ የመከላከያ ሰራዊት አባላትም የማይካድራ እናቶች ስንቅ በማዘጋጀት ደጀንነታቸውን አጠናክረው ቀጥለዋል። ለህልውና ዘመቻው ስንቅ በማዘጋጀት ላይ ያገኘናቸው ወይዘሮ አዛናቸው አበበ ጠላት በወገን ጦር እየተደመሰሰ በመሆኑ መደሰታቸውን ተናግረው ወደ መቃብር እስከሚወርድ ድረስ ስንቅ በማዘጋጀት ደጀንነታቸውን በንቃት እንደሚወጡ አረጋግጠዋል። ጠላት ሳይደመሰስ ክንዴ አይዝልም ያሉት ሌላኛዋ እናት ወይዘሮ አጫዋች ጌትነት የምዕራባውያኑ ተላላኪ የሆነው አሸባሪው የትግራይ ወራሪ ቡድን እስኪደመሰስ ግንባር ድረስ በመሄድ ስንቅ እንደሚያቀብሉ ነው የገለጹት። ወይዘሮ አጫዋች የወገን ጦር ደጀንነታችንን በተግባር አጠናክረን እንቀጥላለንም ብለዋል። የማይካድራ ከተማ ከንቲባ ቸሩ ሀጎስ በከተማዋ ለህልውና ዘመቻው ከ1 ሚሊዮን 600 ሺህ ብር በላይ መሰብሰቡን አስታውቀዋል። በከተማዋ በሁሉም ቀበሌዎች ህብረተሰቡ የነቃ ተሳትፎ በማድረግ ለህልውና ዘመቻው የሚያስፈልጉ ምግቦችን በማዘጋጀት ጠንካራ ስራ እየሰሩ እንደሚገኙ ከንቲባው ገልጸዋል።